ሰላም ለእናንተ ይሁን ተመልካቾቻችን፣ እንዴት ከርማችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው ነፃ መድረክ የተሰኘው ሳምንታዊ የቴሌቪዥን ዝግጅታችን ነው። እንግዲህ ሰዓቱ ስንት ሰዓት ነው? በመጽሐፍ ቅዱስ አቆጣጠር ስንት ሰዓት ላይ እንገኛለን? ይህንን እየመረመርን ያለ ነው። ላለፉት በርካታ ሳምንታት የመጨረሻውን ዘመን በተመለከተ በተለይ የዮሐንስ ራእይ መጽሐፍትን በጥልቀት እያየናቸው እንገኛለን። በዚህም ደግሞ ባለፈው ሳምንት በነበረን ቆይታ በተለይ ምዕራፍ 13ን፣ ራእይ ምዕራፍ 13 ላይ የተጠቀሰውን 666 ማን ነው፣ እንዴት ይሰራል፣ መቼ ይገለጣል የሚሉ ጉዳዮችን አንስተን እየተነጋገርን ነበረ። በርካታ ጥያቄዎች ተነስተዋል። የተላለፈውንም መልእክት ደግሞ ብዙዎቻችሁ እናንተ ጋር ደርሶ ሀሳባችሁንም ገልጻችኋል። ሁላችሁን ላመሰግናችሁ እወዳለሁ። ዛሬ መልሰን ተገናኝተናል። ግን ዛሬ ስንገናኝ ባለፈው ከነበሩ ሰዎች የተወሰኑት ስላልቻሉ ቀርተዋል። ዛሬ በመካከላችን ያሉት ፓስተር መስፍን ሙሉጌታ እንደዚሁም ደግሞ ዶክተር አምሳሉ አየለ ይገኛሉ። ሁላችሁንም እንኳን በደህና መጣችሁ።
እግዚአብሔር ይመስገን።
አሜን። እንግዲህ ባለፈው ሳምንት አራት ሆነን ነበረ። ብዙ ሀሳቦች ነበሩ። የተለያዩ ሀሳቦች ተንሸራሽረዋል። በጥያቄ ነበር የዘጋነው ታስታውሱ እንደሆነ የባለፈው ሳምንት ውይይታችንና ውይይቱ ከተላለፈ በኋላ በቀጥታ ሀሳባችሁን በተመለከተ ለእናንተ እንዲደርሳችሁ ስልካችሁን አስቀምጠን ነበር። በአጋጣሚ ዶክተር አምሳሉ ስልክህ አይሰራም ነበር። ስለዚህ ምናልባት በቀጥታ ስልክ መልስ መስመር የደረሰ ላይኖር ይችላል። ፓስተር መስፍን ግን ያው ያገኛቸው ሰዎች እንዳሉ ተስፋ አድርጋለሁ እና የመጨረሻውን ያለፈውን ሳምንት ሲገምግመን ወደ ዛሬ እንለፍ። እንዴት አየኸው?
ያለፈውን ሳምንት ብቻ ሳይሆን እኔ የዛኛውም ሳምንት ብዙ አስተያየቶች አልተቀበልኩም ነበር፣ ስልኬ ዝግ ስለነበር። የሁለቱንም የተናገሩ ሰዎች አሉ። አንዱ እግዚአብሔርን የማመሰግነው በዚህ platform ይሄ አጀንዳ ትልቅ ትኩረት ተሰጥቶት በትጋት እየተሰራበት፣ thoroughly እየተሰራበት መሆኑ በዚህ በጣም ደስ ይለኛል። ህዝቡ ደግሞ በጣም ነቅቶ ከእንዝላልነትና ከቸልተኝነት ተላቆ ንጥቀት ንጥቀት የሚልበት፣ ማራናታ ማራናታ የሚልበት ሁኔታ መፈጠሩ ትልቁ ግብም የእናንተ ይሄ ይመስለኛል። የኢየሱስ ክርስቶስ ናፍቆትም ይሄ ነው። በጣም ብዙ ሰዎች ነው የሚደውሉት። በጣም ብዙ ሰዎች ነው የሚደውሉት። እጅግ በጣም ደስተኛ ናቸው። እንትኑ ላይ ብዥታ አለባቸው። 144 ሺህ የዛኛውንም ሳምንት ጨምረው ስላቀረቡ ማለት ነው። የ144፣ ምክንያቱም አሁን ይሄ የሰሞኑን በጂኤምኤም የተላለፈውን በቴሌቪዥን ብቻ ሳይሆን ይሄኛውን transmission ዩቲዩብ ላይም ሄደው እያዩ ያን ይጠይቃሉ። እሱ ላይ የጠራ ነገር ብናገኝ የሚል ሙግት ያላቸው ሰዎች አሉና የነዚህ ሰዎች ጩኸትና ምጥ እንዴት ነው የምናስተናግደው የሚለውን ወደፊት ተወያይተንም ጸልየንም እንትን የምንለው ይሆናል። በተረፈ አዳዲስ እይታ እንዳዩ የተናገሩ አሉ። ሁለት ሰዎች ሰዓት አነሰ የሚሉ አሉ። ሁለት ሰዎች ሰዓት አነሰ የሚሉ አሉ እና ዞሮ ዞሮ አገለገልንም ሰለጠንም መንፈስ ቅዱስም ወንጌል ስርጭት ደቀ መዝሙር ተምረን ተምረን ዘመነ ፍጽምት ነው፣ እዛ ላይ ነው የሚያርፈው እና ሰዓቱ ባያንስ የሚል አለ። ዩቲዩብ ላይ ያለላችሁ ደግሞ ለመድገም ስላቸው እንዴ የዩቲዩብ access ኢትዮጵያ ውስጥ ያለው ስንቱ ነው እና ቴሌቪዥኑ ላይም ይሄው እንኳ በጣም ተደጋግሞ ቢቀርብልን የሚሉ አሉ። ከ Middle East ም የደወሉ ሰዎች አሉ። ከ Middle East ም የደወሉ ሰዎች አሉ እና በጣም ደስ ብሎኛል።
በጣም ጥሩ። ዶክተር እዚህ ላይ የምትጨምረዋል?
ስለዚህ በ comment ላይ ለማየት ሞክሬ ያለሁኝ በተለይ አሁኑ በስልክ ምክንያት ስለወረደ፣ አንድ ጊዜ ስለወረደ መጀመሪያ comment ያደረገ ሰው የኔን comment ለማጥፋት ነው እንዴ ያወረዳችሁት የሚል ትንሽ discourage የሆነ ሀሳብ አስቀምጦ አየሁኝ። ሌሎች ግን ያው በጣም እግዚአብሔር ይባርካችሁ የሚል እና በጣም አስፈላጊ ነገር ነው እያነሳችሁት ያለው ርዕስ የሚል appreciation ነው በብዛት ያለው እና እሱ ያው እኛም ለማገልገል ያበረታታናል። እንግዲህ ያኛ ወንድም የጻፈውን ነገር ደግሞ ሊያስቀምጥ ይችላል። ምንም ችግር የለውም።
አይ በአጋጣሚ ምንድነው ስልክ ሌላ ስልክ ቀየርልኝ ስላለ ለዛ ነበር አወርደን የነበረው። ነገር ግን አንዴ ስለታየና ብዙ ሰው እንትን ስላለ ምናልባት የሌላ ሰው ስልክ ቢሆን ኖሮ የግድ ማውረድ ይኖርብን ነበር። ግን የራስ ስልክ ስለሆነ መልሰን እንትን ብለነዋል። ሲሙ ስላለ አስገብተን እንደገና መጠቀም ይቻላል ማለት ነው። ለማንኛውም በተሰጠው ሀሳብ ላይ ሁላችንም ደስተኛ ነን። ግን ፓስተር መስፍን አሁን ባነሳኸው ጉዳይ እኔም ጋር ተደውሎ የተነገረኝ ነገር ምንድን ነው፣ አንዳንድ ሀሳቦች ይነሱና የተለያዩ ነገሮች ናቸው በተለያዩ አስተማሪዎች የሚነገሩትና መጨረሻው ምንድን ነው፣ የትኛውን እንያዝ የሚል ሀሳብ መጥቷል። እና እንግዲህ ምንድነው ሚዛን የሚደፋውን ነገር እናንተ መገመት ትችላላችሁ። ግን 144 ሺውን ካነሳው አይቀር እሱን ትንሽ ጠቆም አድርገን ብናልፍ 144 ሺህ እነማን ናቸው የሚለው ላይ አብዛኛው አሁን ሚዛን የሚደፋ ሆኖ ያገኘ ነው ከእስራኤል ጌታን የሚቀበሉ፣ ኢየሱስ ክርስቶስን አዳኝ አድርገው የሚቀበሉ፣ እውነተኛውን ኢየሱስ ክርስቶስ ማለት ነው። በኋላ የሚመጣውን ሐሰተኛው ክርስቶስ ሳይሆን ማለት ነው። በዛ በመከራ ውስጥ አልፈው ለመንግስተ ሰማይ የሚበቁ የሚነግሱ እነሱን እንደሆነ መግባባት ያለ ይመስለኛል። አሁን ለምሳሌ እዚህ ያላችሁ ሁለታችሁም እሱ ላይ ነው እንጂ አይደለም።
144 ሺዎችን በሚመለከት የኔ አቋም የተለየ ነው።
ምን ነበረ ያልከው?
አይ ምዕራፍ 12 ላይ ያለው 144 ሺዎችን ሳይሆን ኢየሱስ ክርስቶስን እንደሚያሳይ ነው። ያን የሚያሳይበትም ሙግቶችን አቅርቤያለሁ እና 144 ሺዎቹ በፍጹም እነሱን የሚገልጥ ነገር በዮሐንስ ራእይ ምዕራፍ 12 ላይ እንደሌለ ነው የኔ አቋም።
ስለዚህ 144 ሺህ የእስራኤል ከእስራኤል ተለይተው ጌታን የሚያገኙ ሳይሆኑ
አይደለም። ከምዕራፍ 12 አንጻር እኮ ነው ወንዱ ልጅ ማን ነው የሚለው ላይ ነው የሰዎቹ ሙግት። ምክንያቱም በእኛ መካከል ኢየሱስ ነው የሚልና 144 ሺዎቹ ናቸው የሚል እሱ ስላለ ምንድን ነው አንድ አይነት እንዲያውም አንዳንዶቹ እንግዲህ ያው ሰው የመሰለውን ነው መናገር ያለበት።
አዎ፣ አሁን ያነሳኸው ግን እነዚህ ከእስራኤል የሚመረጡት
አሁንም የመሰላቸው መናገር አለባቸው። ማንም በደረሰበት ይመላለስ ስለሚል ታዳሚዎቻችን ነፃነቱ አላቸው።
አሁ ግን 144 ሺህ ተብሎ የተጠቀሰው ቁጥሩ የተጠቀሰው እነማን እንደሆኑ ስለ እነሱ ነው አሁን ሰው የሚጠይቀው።
አይደለም እኔ የመጣልኝ እኔ ጋር የመጣው ጥያቄ ከወንዱ ልጅ ጋር ተያይዞ
ወንዱ ልጅ No፣ እሱ ላይ ሌላም የተለያየ ሀሳብ ስላለ ምክንያቱም
በቃ እሱ ነው። እና እንዲያውም አንዱ ሰው ምንድን ነው ያለ፣ የተለያየ ሀሳብ ካላችሁ መጀመሪያ ለምን ገድላችሁ አትገቡም ያሉ ሰዎች ሁሉ አሉ። እንደዛ ስለዚህ የክርክርንም ወግና system ያላወቁ ሊሆኑ ይችላሉ።
አዎ፣ ግን አሁን ምንድን ነው እሱ አሁን
እሱም በምናይበት ሰዓት እኔ ምክንያቱም ይህን መጽሐፍ ስለሰራሁ ስለነሱ የምለው ነገር አለ። ግን ርዕሳችን ሲደርስ እዛ ላይ መነሳት እንችላለን እና እነማን ናቸው ምን ትላለህ ከሆነ አሁንም መነጋገር እንችላለን። ግን የመጣልኝ ጥያቄ ከእሱ ጋር ተያይዞ አይደለም። ዩቲዩቡን ወደኋላ ሂደው አይተው እናንተ ራሱ በሀሳብ አልተጣጣማችሁም እና እኛ የትኛውን እንጨብጥ። ከዛ አሁን እዚህ ደግሞ ስሙን ላነሳው የማልችል ሌላም አገልጋይ እየተጠቀሰ አለ። በዚህ platform አይደለም በሌላ ሚዲያ ያቀረበና የመጨረሻው ዘመን የለም እያለ ለካ የሚያስተምር ደግሞ ኢትዮጵያም ውስጥ አለ። እኔ አላውቅም ነበረ። እንደ church ያለው ቴሌቪዥን ያለው
እና መጨረሻ ዘመን ከሌለ ምንድን ነው ምንድን ነው የሚሆነው?
የለም። አዎና እሱንም አንስቶ
አሁን ይሄ ምናልባት እንደዚህ አይነት ነገሮች ይሄ
አዎ እሱንም አንስቶ እንትን ያሉ ሰዎች አሉ እና በደንብ digest እያደረጉ መሄድ መቼስ ይሄን የምናገረው ስለሚቆረጥ ነው።
ምን አይ ይተላልፋል፣ ችግር የለም።
ይተላለፍ ከተላለፈ የሚተላለፍ ግን ይህንንም ሰምቶ
ግን የአንተ እምነት አሁን ለምሳሌ ካነሳ ነው አይቀር 144 ሺህ ከእስራኤል የሚድኑት አይደሉም ብለህ ነው የምታምነው? አሁን የወንዱ ልጅ እንተወው እና ምክንያቱም እሱም ሀሳቡን በዛ ላይ ያስቀምጠናል። ለምሳሌ ብዙዎቹ ክርስቶስ እንደሆነ ይስማማሉ
ናቸው። ሆነው ግን 144 ሺህ እና እልፍ አላፍት ደግሞ የሚለው አለ።
No፣ ስለ 144 ሺህ ሲናገር 144 ሺህ ተብሎ የተጠቀሱት ከእስራኤል የሚድኑ ለጌታ የተመረጡ በመከራው ዘመን የሚያልፉ ናቸው ብለህ አይደለም የምታምነው?
144 ሺህ እና
ይሄን ነበረ እስካሁን እንግዲህ ስንነጋገር የነበረው እነሱን በተመለከተ ስናነሳ ማለት ነው።
እሺ ምንድን ነው ይሄንን በሚመለከት መጽሐፉን ስላስከው ገጽ 188 ማውጣት እንችላለን። በመከራው መካከል ቤዛነት ይሆናል ብያለሁ ምዕራፍ 7። ስለዚህ የክንውኑ ጊዜ ገጽ 189 ከስድስተኛው ማህተም ጋር ተያይዞ የሚሆንና በመከራው መካከል ከሚድኑት ጋር የተያያዘ። ከዛ ወደ ገጽ 190 ስንመጣ አራት መላእክት ነፋሳት እንዲቆሙ አወጁ ይላል። ቁጥር 1 ማለት ነው። ከቁጥር 1 እስከ 8 ያለው በምዕራፍ 7 ማለት ነው ያለው ትንተና። ሶስተኛ የታተሙት ሰዎች ቁጥር ይፋ ሆነ፣ እሱም 144 ሺህ ነው። ስለዚህ በመከራው መካከል የሚድኑ 144,000 እስራኤላውያን ይኖራሉ ተብሎ አዎ
እስራኤላውያን በቃ አሁን እሱን ነው የፈለግኩትና አሁን
ግን ምንድን ነው በቂ ትንተና ሳንሰጥበት እና በዚህም ዙሪያ ያሉ አመለካከቶች አሁን ቀጣዩንም ገጽ ይኸው እነሱ አሉ እና ስለዚህ ምንድን ነው አሁን የምንናገረው ነገ ሊፈርስበት የሚችል ሁኔታ እንዳይመጣም ማሰብ ያስፈልጋል። ለምን አመለካከቶች መነሳት መቻል አለባቸው። አመለካከቶች ሰው እንደ መደምደሚያ አሁንም እንዲያዝ አልፈልግም።
አዎ ገባኝ። ግን አሁን ዞሮ ዞሮ የተለየ ሀሳብ
አዎ እና ለምንድን ነው ያንን የምለው መሰለ ተስፋዬም ታዳሚዎቻችንም ዶክተርም ያንን የምልበት ምክንያት እሱን አስመልክቶ ራሱን የቻለ ርዕስ ስላላነሳን 144 ሺዎቹ የተነሱት ከዮሐንስ ራእይ ምዕራፍ 12 አንጻር ስለሆነ እና የራሱን ዘውግ ሰጥተን ብንነጋገር አካል እንሰጣለን፣ ግንጥል ያልሆነ ነገር።
አዎ አሁን ምንድነው ተመልካቾቻችን ግራ እንዳይጋቡ እነዚህ ላይ የተለየ ሀሳብ የለንም። እነዚህ 144,000 ከእስራኤል የሚዋጁ ናቸው። ወንዱ ልጅ በተመለከተ ግን በተነጋገርነው መሰረት እዛ ላይ ባየነው መሰረት ክርስቶስ እንደሆነ ነው ሚዛን ያለው አስተያየት የቀረበውና ይህንንም
ከቁጥር 4 እስከ 8 እስራኤላውያን ናቸው። በዛ ምዕራፍ በዮሐንስ ራእይ ከቁጥር አሁን እነዚሁ 144 ሺዎቹ ቁጥር 9 ላይ ደግሞ እልፍ አላፍ ይላል እና እልፍ አላቱ ደግሞ ከሌሎቹ nations በምን መካከል? በታላቁ መከራ መካከል በታላቁም የእግዚአብሔር ቁጣ መካከል ምን ይሆናል? ድነት ይሆናል። እና ከቁጥር 4 አድማጮቻችን ራእይ ምዕራፍ 7 ከቁጥር 4 እስከ 8 144 ሺዎችን የሚመለከት ይሆናል። ቁጥር 9 በሌሎች ሀገራት የሚድኑ እልፍ አላፋት ይሆናል እና 144 ሺህ ከዳዊት ዘር የመጣውን መሲህ በመከተላቸው መስዋዕት የሆኑትን ሊያሳይ፣ እልፍ አላፍ የሚለው ደግሞ ስለታረደው በግ የታረዱ ከተለያዩ ሀገራት የተሰዉ ሰማዕታት ሊወክል ይችላል። ምዕራፍ 5 ቁጥር 9 ጋር የሚያያዝበትን ሁኔታ ነው የምናየው እና በራእይ ምዕራፍ 7 ከ13 እስከ 14 እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ልብሳቸውን አጥበው በበጉ ደም ያነጹ ናቸው። መዳን ብቻ ሳይሆን ሰማዕትም የሆኑ ናቸው ነው። That is my conclusion። እነዚህ ሰዎች ራሱ ምን የሆኑ ናቸው መጨረሻ እና በሰማይ የታዩት እነሱ ናቸው።
አዎ እሱን እኮ በተመለከተ ስንነጋገር ለምሳሌ አሁን ከወንዱ ልጅ ጋር ሲያያዝ ይህንን ሀሳብ የመጣው ፓስተር ትኩ ነበር። ታስታውስ እንደሆነ 144,000 አለመሆኑ አንደኛ በነጠላ ቁጥር ተጠርቷል ወንዱ ልጅ ተብሎ፣ ሁለተኛ ወደ ዙፋኑ ተነጠቀ ይላል። ይሄ አብዛኛው የሚያሳየው ክርስቶስን ነው በሚል ሌሎቻችሁ ከፓስተር ትኩ በስተቀር በዚህ ተስማምታችሁ ነበር እና ይሄኛውን ሀሳብ ለማስረገጥ ነው እና 144,000 ግን ከእስራኤል የሚድኑት ከእስራኤል የሚዋጁት እንደሆነ ነው የተነጋገርነው። ለማንኛውም ሌላ ጊዜ ጊዜው ሲደርስ ደግሞ እንደገና መልሰን የምናነሳው ይሆናል። ከባለፈው ሳምንት ወደ አቆምነው እንሂድና ባለፈው ሳምንት በምንነጋገርበት ጊዜ ስለ መጨረሻው ዘመን በተመለከተ ሐሰተኛው ክርስቶስ በተመለከተ ወይም ደግሞ ጸረ ክርስቶስ እየተባለ በተለያየ ስም የሚጠራውን በተመለከተ ስርዓት ነው ወይ ሰው ነው የሚል ሀሳብ ተነስቶ ነበርና እዚህ ላይ ነበር ያቆምነው ታስታውሱ እንደሆነ እና ስለ ዶክተር አምሳሉ ስለሚሰራው ነገር አንዳንድ ነገሮች አንስታል። በኋላ ስለምናነሳው ያኔ ብዙም አልነካካ ነው። ዛሬ ግን አሁን የምንነሳው ምንድን ነው በተለይ መጨረሻው መጨረሻ የሚለው የፓስተር መስፍን ይሄ መጽሐፍ ማለት ነው የያዝ ነው። እዚህ ላይ የጻፍከውን አንዳንድ ነገሮች ለማየት ሞክሬ ነበርና ባለፈው ስንነጋገር ታስታውስ እንደሆነ ስርዓት ነው ስለ ስርዓት ነው የሚያወራው የሚል ሀሳብ አንስተ ነበረ። ግን እዚህ ጋር 264 ገጽ ላይ በዚህ የመጨረሻው መጨረሻ የዮሐንስ ራእይ እዛ ላይ አንደኛ ያው ስርዓት እንደሆነ የምትናገርበት part አለ። እዛው መጽሐፍ ላይ እንደገና ደግሞ ገጽ 274 ላይ ሰው እንደሆነም ትናገራለህ እና በእርግጥ ይሄ ሰው ሰው ነው ወይስ ስለ ስርዓት ነው የምናወራው? ስለ አንድ ከሐሰተኛው ማነው ከዲያብሎስ ተቀብቶ ስለሚመጣ ሐሰተኛ ክርስቶስ ነው የምናወራው ወይስ ያንን system ተግባራዊ ስለሚያደርግ ስርዓት ወይ ስርዓተ መንግስት ነው የምናወራው? ይህንን ግልጽ ማድረግ ስላለብን ምናልባት ማንበብ ካለብኝ ከ274 ላይ 274 ያንተ መጽሐፍ ላይ እንደዚህ የሚላለ አውሬው የተባለው ተቃራኒ የሆነ ስብዕና በክርስቶስ ቦታ የሚሰየም ሰው በመሆኑ የሚታወቅበት ስም አለው ይላልና ሰው እንደሆነም ትናገራለህ፣ እንደገናም ስርዓት እንደሆነም ትናገራለህ። ይሄ እንዴት ነው የምታስታርቀው? ከዚህ ብንነሳ
Okay፣ ውድ ተመልካቾቻችን እየደገፋችሁን፣ እየጸለያችሁ፣ comment እያደረጋችሁ፣ እየጠየቃችሁ ስላለ ሁላችሁንም እግዚአብሔር ይባርካችሁ። ብዙዎችም ይህን ትምህርት እንዲከታተሉት እንድታበረታቱ እየጠቆምኩ፣ ሰው ነው ያ ሰው ሰው ነው። ነገር ግን እሱን የሚያመጣውም ስርዓት አለ፣ እሱ የሚገዛው ስርዓት አለ። ስርዓትን እኮ ነው የሚመራው እኮ። ስርዓትን የሚመራ የክፋቱን ኃይል የክርስቶስንና የጽድቅ ተቃዋሚውን ስርዓት የሚመራ ሰው አለው።
እሱ ግልጽ ነው። አዎ፣ እሱ ግልጽ እኮ ነው። አሁን አንድ ሰው ሲመጣ ሀሳቡን በስርዓት መልክ ነው ለህዝብ የሚያወርደው። ግን ይሄ ስለ 666 ተብሎ የተባለው ስለ አንድ ነጠላ ሰው ልክ እንዳንተ አንድ ሰው እንደሆነ ያ ሰው ደግሞ በመጨረሻው ዘመን እንደሚገለጥ ነው የምታምነው ማለት ነው። ስለዚህ ይህንን ነው
ሰዓቱና ጊዜው ነው እንጂ የማይታወቅ ዘንዶው ሁል ቀን ያንን ሰው እኮ represent አድርጓል። አሁን ራሱ እኛ አናውቀውም እንጂ በየዘመናቱ እንዲሆን የሚፈለገው ሰው ሁልጊዜም ይዘጋጃል እና መጨረሻም የሚመጣ ፖለቲካውን፣ አስተዳደሩን፣ ፍልስፍናውን፣ ስልተ ምርቱን የሚገዛ አንድ ሰው ነው። በስሩ ደግሞ ሚኒስትሮች፣ አስፈጻሚዎች ያሉት እና ገንዘቡንም ኢኮኖሚውን ወደ አንድ ቋት ቋንቋውንም ይሄ
ዓለምን በሙሉ ማለት ነው።
አዲሱ የዓለም ስርዓት አዲሱ የግብይት system አለው እኮ system እና ባለፈው ሳምንትም ተናግሬያለሁ። የአውሬው ተግባር በትንቢት መነጽር የሚል መጽሐፍ ማህበረሰብ እኮ አለው። የአውሬው ማህበረሰብ የምንላቸው አሉ። የአውሬው ተቋማት የሚባሉ አሉ። እና ሰው ነው እነዚህን ሁሉ manage የሚያደርገው እና ሰው ነው። ይሄ ነው ጥያቄው ከሆነ እንደኛ አይነት ሰው ሌላም አይነት ሰው ሳይሆን እንደኛ 32 ጥርስ ያለው 46 ክሮሞዞም ያለው አዎ እንደኛ
አዎ፣ ሰው ነው። ስለዚህ እዚህ ላይ አሁን ሰው ነው። እሺ፣ ይሄ ሰው የት ነው የሚገለጠው፣ እንዴት ነው የሚገለጠው የሚለው ላይ እንመጣለን። ምናልባት ዶክተር እዚህ ላይ የሚጨምረው ካለ።
እንግዲህ መሰረታዊ ነገር ማስያዝ ያስፈልገናል አድማጮቻችንና ይህ የክርስቶስ ተቃዋሚ ብለን የምንጠራው መጀመሪያ ከተቃዋሚነቱ አንጻር ምን ላይ ነው ተቃዋሚነቱ የሚገልጸው ነው። ስለዚህ አሁን የአመፃ ምስጢር አሁን በምድር ላይ እንደሚሰራ እየተነገረ ከሆነ ያን ምስጢር የሚያካሂዱ ይህንን ሀሳብ ይዘው የሚንቀሳቀሱ ክፍሎች አሁንም አሉ፣ አሁንም አሉ። ያ አንድ ሰው እስኪገለጥ ድረስ በዛ ሰው የሚሰራው የአመፃ ምስጢር አሁን በተለያየ የህብረተሰብ አካል ይሰራል። እነዛ ምንድን ነው የሚያምኑት የሚለው መጽሐፍ ቅዱሳችን ላይ አንደኛ ዮሐንስ 2:22 ላይ ክርስቶስ ኢየሱስን ክርስቶስ አይደለም ብለው የሚክዱ ናቸው። አሁን ይሄን group የት ነው ያለ የሚለውን አድማጭ ሊመለከት ይችላል። ሁለተኛ አብንና ወልድን የሚክድ ይላል በዚሁ በዮሐንስ አንደኛ ዮሐንስ 2:22። ሶስተኛው ሁለተኛ ዮሐንስ 1:7 ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ። ይሄ group አሁን የክርስቶስ ተቃዋሚ መንፈስ የሚያንቀሳቅሰው group ነው። አንደኛ ዮሐንስ 4:3 ላይ ደግሞ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ይልና ይህ የክርስቶስ ተቃዋሚ መንፈስ ነው ይለዋል መንፈሱን። አራተኛው ላይ አንደኛ ዮሐንስ 4:15 ላይ ኢየሱስ የእግዚአብሔር ልጅ እንደሆነ የማይታመን። እነዚህ ነጥቦች አሁን በትክክል መያዝ አለባቸው። አምስተኛው አንደኛ ዮሐንስ 2:23 ላይ ወልድን የሚክድ ሁሉ እንኳን ከአብ አብ የለውም በወልድ የሚታመን አብ ደግሞ አለው ይላል። እነዚህ ነጥቦች አሁን ያሳየነው ወደ አራት ወይም አምስት ነጥቦች፣ አንደኛው ኢየሱስ ክርስቶስ ወይም ኢየሱስን ክርስቶስ መሲሁ አይደለም ብሎ የሚክዱ፣ አብንና ወልድን የሚክዱ፣ ኢየሱስ በስጋ እንደመጣ የማይታመኑ። አሁን መንፈሱን ነው የማወራው። ከዚህ በኋላ ግን ይሄን መንፈስ ይዞ የሚነሳ አንድ body ነው፣ አንድ ሰው ነው፣ አንድ ሰው ነው። መንፈሱ ግን አሁን እየሰራ ነው ያለ። ይሄንን ሀሳብ ይዞ የሚነሳውን የሚደግፉ አካላት አሁን አሉ።
አዎ፣ ግን አሁን ከአጠቃላይ ሀሳብ እዚህ ራእይ ላይ ከተቀመጠው ጋር ስታስተያየው ትንሽ ለየት ይላል። አሁን ለምሳሌ ክርስቶስ በስጋ እንደመጣ የማያምን ሰው በስጋ አልመጣም ብሎ ነው የሚያምነው። አሁን ይሄኛው ግን እዚህ ጋር በስጋ ይመጣል። አሁን ይሄ ሐሰተኛው ክርስቶስ እኮ ልክ ክርስቶስ መጀመሪያ እውነተኛው ክርስቶስ እንደመጣ በስጋ ይመጣል፣ ክርስቶስ ነው ብሎ ይቀበሉታል። ስለዚህ አሁን ይሄኛው በዛ ጋር ከነበረው ጋር እንዴት አድርገን ነው የምናያይዘው? ሁለተኛ ደግሞ አብና ወልድን የማይቀበል ያኛው እኮ ሲገለጥ ለምሳሌ በስላሴ መልክ እንደሚገለጥ እዚህ ራእይ ላይ ተጽፏል። ዘንዶ አለ፣ ሐሰተኛው ነቢይ አለ፣ እንደገና ደግሞ ሐሰተኛው ክርስቶስ አለ። አዎ፣ ነብዩ አለ እና ይህንን በስላሴ መልክ ስለሚገለጥ እነዚህ አሁን አብ ወልድ መንፈስ ቅዱስ የለም የሚሉት ሌላ አስተምሮ ነው። የተለያየ የስህተት ትምህርቶች ሊኖሩ ይችላሉ። ከዚህ ከ666 ጋር ግን እንዴት እናገናኛቸዋለን?
አዎ፣ እሱን ነው እየተናገርኩ ያለሁት። የ666 የሚለው የስሙ ቁጥር ነው። አንድ ቁጥሩ ራሱ እንደ ስም ተደርጎ ይሰጠዋል ለሰውየው። ይሄንን ስራ የሚሰራው ያ የክርስቶስ ተቃዋሚው በሚገለጥበት ጊዜ ኢየሱስ ክርስቶስ አሁን ዛሬ እኛ የምናመልከውን ኢየሱስ ክርስቶስን አይደለም ብለው እየካዱ አሁን ያሉ ህዝቦች ራሳቸው እሱን ይቀበሉታል። አሁን የሚመጣውን አውሬውን ይቀበሉታል። ለምን? የሚጠብቁት ይሄን የሚመጣውን አውሬ እንጂ ያንኛውን የተሰዋውን ክርስቶስን ስላልሆነ ስለካዱት ይሄን ይቀበላሉ። ስለዚህ የእሱ ማህበረሰብ አሁንም መንፈሱ እየሰራ እንዳለ ለማሳየት ነው። ግን አሁን ያልከውን ሀሳብ ለማምጣት ያ አሁን የምንጠብቀው የክርስቶስ ተቃዋሚ መንፈስ አገላለጡን በተመለከተ በቀጥታ የኢየሱስ ክርስቶስ ወይም ደግሞ የኛ ክርስቶስ ብለን የምንጠራው ኮፒ ስለሆነ የሚሰራው ክርስቶስ ከመንፈስ ቅዱስ ተጸንሶ ከድንግል እንደተወለደ የክርስቶስ ተቃዋሚ ደግሞ ከዲያብሎስ መንፈስ ይጸነሳል፣ ግን ከጋለሞታ ነው የሚወለደው። አሁን በቀጥታ ተቃራኒ ነው የሚሆነው ሂደቱ፣ በተቃራኒነት ግን ተመሳሳይ አካሄድ ነው የሚሄደው። ለምሳሌ ምንም እንኳን ክርስቶስ የእግዚአብሔር ልጅ እንደሆነ እየተናገርን ቢሆንም ይሄኛው አካል ግን አባቱ ሰው ወይም ጋኔን እንደሚሆን የተለያየ አስተያየት ነው የሚሰጠው። ከሰው ነው የሚወለደው ወይስ ደግሞ ጋኔን ጸንሶት ነው የሚወለደው የሚለውን ሁለቱ አሻሚ ሀሳቦች አሉ። በማንኛውም ሁኔታ ግን የክርስቶስን ተቃዋሚ በተለይ በመካከለኛው ዘመን የተለመደው አነጋገር ምንድነው? በተጸነሰ ጊዜ ጀምሮ ይሄ የሐሰተኛው ክርስቶስ ወይም ደግሞ የክርስቶስ ተቃዋሚው ክፍል ከዲያብሎስ መንፈስ የተሞላ ሆኖ ነው የሚወለደው የሚለውን ይነገራል። አሁን አድማጩ በቀጥታ እንትኑ ሂደቱን እንዲከታተል ነው የምናገረው። ይሄንን እንግዲህ የክርስቶስ ተቃዋሚ መንፈስ የሚወለደው ከይሁዳ ነገድ አይደለም። ከነገድ አንጻር ከአይሁድ ይሁን እንጂ ከአይሁድ ማህበረሰብ ይሁን እንጂ ከይሁዳ ነገድ ሳይሆን ከዳን ነገድ ነው የሚወለደው። ከዳን የዳን ነገድ፣ ይሄን እንዲያዳምጡ እፈልጋለሁ። ይሄንን ለማመሳከር ዘፍጥረት 49 ቁጥር 17 ላይ ስለ ዳን የተነገረውን ነገር እንመልከት። ዳንን ምን ይለዋል? በጎዳና ላይ እንደ እባብ ይሆናል፣ በመንገድም ላይ እንደ ቀንዳም እባብ፣ ፈረሱም ከሰኮናው ይነክሳል፣ ፈረሰኛውንም ወደ ኋላ ይወድቃል ይላል። ስለዚህ ይሄ ከዘፍጥረት ላይ እባቡ ከሴቲቱ የሚወለደውን ሰኮና እንደሚቀጠቅጥ፣ ነገር ግን ያ ከሴቲቱ የሚወለደው ደግሞ የእባቡን ራስ እንደሚቀጠቅጥ ስለ ሰኮና የሚናገረውና እባቡ ሰኮናው እንደሚቀጠቅጥ የሚናገረውን በዚህ በዘፍጥረት 49:17 ላይ የዳን ዘር ውስጥ የሚወለደው በጎዳና ላይ የሚሄድ እባብ ነው፣ ደግሞ በመንገድ ላይ እንደ ቀንዳም እባብና ፈረሱን ሰኮናውን የሚነክስ ነው ይላል። ስለዚህ ይሄ አካል የክርስቶስ ተቃዋሚ አካል የሚመጣው ከዳን ነገድ ነው። ከዳን ነገድ ነው የሚወለደው። እንግዲህ የክርስቶስ ተቃዋሚ ከቤተልሔም ሳይሆን የሚወለደው ደግሞ ከባቢሎን ነው የሚወለደው። የሚወለደው ከባቢሎን ነው እንጂ ቤተልሔም አይወለድም። የክርስቶስ ተቃዋሚ በሚያጠራጥር መልኩ ግልጽ ባልሆነ መልኩ ነው የሚያድገው። ግን የሚገርመው ልክ ክርስቶስ በ30 ዓመቱ እንዳገለገለ ይሄም በ30 ዓመቱ ላይ ነው የሚገለጠው በ30 ዓመት ላይ ተመሳሳይ ነገሮች እንዳሉ እንዲታሰብ ነው። የክርስቶስ 3 ዓመት ተኩል ነው ያገለገለው። ልክ ሐሰተኛው ክርስቶስም ደግሞ 3 ዓመት ተኩል በምድር ላይ ነው የሚነግሰው ሙሉ ስልጣን ተቀብሎ ተመሳሳይ እንቅስቃሴ ነው። የክርስቶስ ተቃዋሚ ከነገሰበት ቦታ ተነስቶ ወደ ኢየሩሳሌም ይመጣል። ክርስቶስም ወደ ኢየሩሳሌም ሲገባ የተቀበሉት አቀባበል አለ፣ ሆሳዕና ብለው። ይሄኛው ደግሞ በዓለም አቀፍ ደረጃ በጋለ አቀባበል በኢየሩሳሌም ሲገባ ይቀበሉታል። ምክንያቱም አይሁድ የሚጠብቁት በንግስና የሚመጣውን አካል ነው። ድሮም ቢሆን ክርስቶስን ንጉስ ነህ ብለው ካሉት በኋላ መጨረሻ ላይ እሱ ለመሞት እንደመጣ ሲነግራቸው ነው ነገሩ የተቀየረው። ስለዚህ በዚህ መልክ ነው የሚመጣው ማለት ነው። በንግስናው ጊዜ ደግሞ በቤተ መቅደስ ይሰራል። ባለፈው ሳምንት እንደተነጋገር ነው። ከሰራ በኋላ በሰሎሞን ዙፋን ላይ ነው የሚቀመጠው። ምክንያቱም የተነገረው በዛ መልክ ስለሆነ ከዳዊት ጋር ዘር ተያይዞ ማለት ነው። ግን የጽድቅና የክህነት ወይም የፍትሃዊ ንግስናን በተመለከተ ስርዓቱን ይገለብጠዋል።
ልክ አሁን በእግዚአብሔር ስርዓት የሆነውን ሳይሆን በራሱ ስርዓት ገልብጦ ነው ስርዓቱን የሚያካሂደው። እንግዲህ ይህን ካደረገ በኋላ ምን እንደሚሆን የዓለም ገዢዎች በሙሉ ወደ ዓላማው ይመጣሉ፣ ወደዚህ ዓላማ ይመጣሉ። በዚህ ጊዜ ክርስቲያኖችን በተመለከተ አስፈሪ በሆነ ሁኔታ ነው የሚያሳድዳቸው ማለት ነው። አንደኛ አይቀበሉትም። ሁለተኛ ደግሞ ያኛው ቀደም ብሎ መስዋዕት የሆነው የክርስቶስ ተከታዮች ስለሆኑ ይሄኛው ክፍል ደግሞ እነሱን ምንም አይነት መብትም የመኖር እድልም የሰጣቸው ሙከራ የለውም። እንግዲህ ይህን ካልኩኝ የሚቀጥለው ላይ ደግሞ ተጨማሪ እናገራለን።
እሺ፣ ማለት እዚህ ላይ ብዙ ጥያቄዎች አሉኝና በጣም
ያው ከዳን ጋር የተያያዘው ነገር
ትንሽ እንመጣለን ወደዛ። እኔም ጥያቄ ያለኝና ለማንኛውም እረፍት ሰዓታችን ስለደረሰ ሰዓታችን ይሮጣል እና ያው ጥሩ ሀሳብ ነው ያነሳ ነው። ብዙ ጥያቄዎች ተመልሰን እንጠይቃለን። ለማንኛውም ተመልካቾቻችን የእረፍት ጊዜያችን ደርሷል። የትም እንዳትሄዱ፣ እረፍት አድርገን እንመለሳለን።